ሰላም፣ እንዴት ናችሁ? ኤልያስ ነኝ። ዛሬ እንግዲህ በአንድ ቪዲዮ መጥቻለሁ። ያው ብዙ ተማሪዎች በውስጥ እየጻፋችሁልኝም እየደወላችሁልኝም ነበር። ለምንድን ነው 10ኛ ክፍል old እና new curriculum የጋራ ይዘት ያላቸው ከተባለ በኋላ ቪዲዮ እየለቀቃችሁ አይደለም ብላችሁኛል። አዎ፣ እየለቀቅን አይደለም። በመሀል ያው እኔ የጤና እክል ገጥሞኝ ስለነበረ ቪዲዮ መልቀቅ አልቻልኩም። ለዛ ነው የጠፋሁትኝ። ከዛ ባለፈ አሁን content ኦቹን አዘጋጅተናል። Content ኦቹን unit ኦቹ ብቻ የሚመሳሰሉትን ሳይሆን unit ኦቹ ውስጥ የጋራ subtopic ኦችን ሁሉ ለይተን ነው ዛሬ ያዘጋጀንላችሁ። ፋይሉ ቴሌግራም ቻናላችን ላይ ታገኛላችሁ። Subscribe ያላረጋችሁ by the way subscribe አድርጉ። አሁንም በድጋሚ እለዋለሁ። Subscribe ሳታደርጉ ወይም ቪዲዮ እንዳትጨርሱ በቃ አቁሙና subscribe አድርጉ መጀመሪያ። ሌላው ምንድን ነው፣ ትምህርት ሚኒስቴርን ማመስገን አለብን እዚህ ጋ even though የራሱ ድክመቶች ቢኖሩትም ነገር ግን እዚህ ጋር expect ያደረግነው ነበር። ምክንያቱም ሰው ያልተማረውን አይፈተንም። 10 new የተማረ አለ፣ old የተማረ አለ። ዝም ብለህ በ old ተማር ተፈተን ማለት አይቻልም። So ትምህርት ሚኒስቴርን እዚህ ጋር አመስግነን ማለፍ አለብን። እርግጥ ነው content ኦቹን ደግሞ ለይቶ ራሱ አውጥቶ ቢሰጠን መልካም ነበረ። ነገር ግን ትምህርት ሚኒስቴር ያን ማድረግ ባይችልም እኛ ደግሞ በቻልነው አቅም በጠየቃችሁን መሰረት አዘጋጅተንላችኋል። ቀጥታ እንግዲህ ወደዛ ቪዲዮ ነው ማለት ነው የምገባው። እስቲ አብረን ምን ምን ነገሮችን እንደምታጠኑ ለ natural ተማሪዎች አሁን አሳያችኋለሁ ማለት ነው። ለ social ኦቹም ተዘጋጅቷል። ይሄን ግን PDF ኡ እንደነገርኳችሁ ቴሌግራም ቻናላችን ላይ ታገኛላችሁ። ቀጥታ እንግዲህ ወደ ቪዲዮ ነው የምገባው። መጀመሪያ የምጀምረው ከባዮሎጂ ነው። ባዮሎጂ 10ኛ ክፍል ምን ምን content ኦች ይገናኛሉ ከሚለው እንጀምራለን። እዚህ ጋር እንደምታዩት እንግዲህ ባዮሎጂ በዚህ በኩል old curriculum የተማራችሁ ተማሪዎች የምታነቧቸው ናቸው። በዚህ በኩል ደግሞ ያሉት new curriculum ን የተማራችሁ ተማሪዎች የምታነቧቸው ናቸው ማለት ነው። እዚህ ጋር እንደምታዩት old curriculum ለተማራችሁ unit 2፣ unit 3 እና unit 4 ን ታነባላችሁ። ነገር ግን ሁሉንም አይደለም የምታነቡት። ምን ምንን እንደምታነቡ ለይተን እዚሁ ጋር ጽፈንላችኋል። እያንዳንዱን አስረዳችኋለሁ። በአዲሱ ደግሞ የተማራችሁ unit 2፣ unit 4 እና unit 5 ን ነው ማለት ነው የምታነቡት። ነገር ግን አሁንም ሁሉንም አይደለም። እንዴት የሚለውን ላሳያችሁ። የመጀመሪያው grade 10 old unit 2 ላይ genetics ነው አደለ? Unit 2 grade 10 old ማለት ነው። Mitosis and meiosis cell division የሚለውን እነዚህችን subtopic ብቻ ነው የምታነቡት ማለት ነው። ይቺ common ስለሆነች ከዚህ ጋር common የሆነው ደግሞ grade, sorry, grade 10 ነው ይሄኛው። እዚህ ጋር እችኛዋን 10 አድርጓት። Grade 10 new ላይ ደግሞ ምን አለ? Cell reproduction የሚለው mitosis, meiosis cell division grade 10 unit 4 ላይ ነው ያለው። So ሁለቱ ተመሳሳይ ስለሆኑ በአሮጌው የተማራችሁ unit 2 ን ይችን subtopic ታነባላችሁ። በአዲሱ የተማራችሁ ደግሞ unit 4 ላይ ይሄኛውን subtopic ታነባላችሁ ማለት ነው። ተመሳሳይ ነው፣ ማንበብ ይጠበቅባችኋል ማለት ነው። ይሄንን በአዲሱ የተማራችሁ አሁንም unit 3 ላይ homeostasis and the kidney የሚለውን subtopic ታነባላችሁ። Unit 4 ላይ ደግሞ food making and growth in plants የሚለው unit ስር the leaf፣ photosynthesis፣ transport in plants፣ response in plants የሚሉትን እነዚህን ነገሮች ታነባላችሁ። ምክንያቱም እነዚህ ናቸው የጋራ idea ያላቸው ወይም ተመሳሳይ ሀሳብ ያላቸው ተመሳሳይ portion ኦችን ስለሆነ መፈተን ያለባቸው። ሰው ያልተማረውን አይፈተንም ወይም የማያውቀውን አይሰራም exam ላይ። So እነዚህ ነገሮች የጋራ ስለሆኑ ከጋራ ሀሳቦች ላይ exam ይመጣል። ይሄ ደግሞ በአዲሱ ለተማራችሁ ለምሳሌ unit 2 ላይ plant ላይ እነዚህን subtopic ኦች ነው የምታነቡት። Photosynthesis፣ transport in plants፣ response in plants፣ even page number ም ሁሉ አስቀምጠንላችኋል። አንዳንዱ ላይ necessary ነው ብለን ስላመንን ነው እዚህ ጋር ያስቀመጥነው፣ ሁሉም ላይ አይደለም። እዚህ ባዮሎጂ ላይ ግን ሰፊ አለመሆኑን ለማሳየት page number አስቀምጠንላችኋል። ለምሳሌ ይሄ ከገጽ 34 እስከ 44 ያለው ነው። ከ22 እስከ 24 ላለችው ደግሞ እቺ ስለ leaf የምትረዱባት internal structure of leaf የምትል በአዲሱ መጽሐፍ ማለት ነው unit 2 ላይ ከገጽ 22 እስከ 24 አለች። እሷንም ታነባላችሁ ማለት ነው። So በአዲሱ የተማራችሁ unit 2፣ unit 5፣ unit 4 እነዚህን subtopic ኦች ብቻ ማንበብ ይጠበቅባችኋል። በነገራችን ላይ ይሄ PDF ቴሌግራም ቻናላችን ላይ post ይደረጋል። So ይህንን አውርዳችሁ የቱን የቱን ማንበብ እንዳለባችሁ ማወቅ ትችላላችሁ ማለት ነው። So grade 10 ን በዚህ ካየን ባዮሎጂ grade 11 ስ እንዴት ነው የሚሆነው የሚለውን ላሳያችሁ። Grade 11 ባዮሎጂ ያው ተመሳሳይ content ኦች ሁለት ናቸው። አንድ unit ብቻ ነው ማለት ነው። ያው ሁለቱ ኢንዛይም እና ኢንዛይም ሁለቱ ማለት ነው። እዚህም ላይ ኢንዛይም አለ፣ አዲሱም ላይ አሮጌውም ላይ ኢንዛይም አለ። Grade 11 እሱም ብቻ ነው ማለት ነው የምታነቡት። So ባዮሎጂ በዚህ መልኩ ይጠቀላል ማለት ነው። Mostly ምን ልንለው እንችላለን? ባዮሎጂ 9ና 12 ነው የሚመጣው ብለን ብንጠቀልለው የተሻለ ነው። ምክንያቱም አብዛኛው ነገሩ ያለው 9ና 12 ላይ ስለሆነ ማለት ነው። ስለዚህ ከዚህ አንጻር ባዮሎጂን ታነባላችሁ ማለት ነው። በቀጣይ ደግሞ የምናየው ፊዚክስ ነው። ፊዚክስ 10ኛ ክፍል በ old የተማራችሁ chapter 2፣ chapter 3፣ chapter 4 እና chapter 6 ን ታነባላችሁ። ነገር ግን ሙሉ ነገሮቹን አይደለም የምታነቡት፣ የጋራ የሆኑትን ብቻ ነው። ለምሳሌ chapter 2 እና chapter 3 ን ስታነቡ chapter 2 ላይ 2.4 capacitor and capacitance የሚለው idea grade 10 new ውስጥ የተካተተ አይደለም። ስለዚህ ይሄ common አይደለም ማለት ነው። እነሱ ስላልተማሩት እናንተ ስለተማራችሁት ይመጣል ማለት አይደለም። ስለዚህ ይህንን ሀሳብ ኦሚት ታደርጋላችሁ። ከገጽ 70 እስከ ገጽ 76 ያለው ነው ማለት ነው። Chapter 4 ላይ ደግሞ electromagnetism ን ስታነቡ electromagnetic induction የጋራ content አይደለም። ይሄን ትተዋላችሁ። ነገር ግን ሁለታችሁም በአዲሱ መጽሐፍ 12ኛ ክፍል ላይ ስለምታገኙት 12ኛ ክፍል ላይ electromagnetic induction ን በደንብ አድርጋችሁ ማጥናት ይኖርባችኋል ማለት ነው። ይሄንን ከገጽ 141 እስከ ገጽ 152 ያለውን ግን እንደ reference መጠቀም ትችላላችሁ። የትኛው ካልገባችሁ፣ አዲሱ የ12ኛ ክፍል ትምህርት ካልገባችሁ ይሄኛው እንደ reference ተጠቅማችሁ ማጥናት ትችላላችሁ ማለት ነው። ከዛ ውጪ chapter 6 electromagnetic wave and geometric optics የሚለው ነው። ይሄን ሙሉ በሙሉ ታነባላችሁ፣ old የተማራችሁ ማለት ነው። New ደግሞ chapter 4፣ chapter 5 እና chapter 6 ን ሙሉ በሙሉ ታነባላችሁ ማለት ነው። New የተማራችሁ ተማሪዎች ማለት ነው። So በዚህ መልኩ የአስረኛ ክፍልን revise ማድረግ ይኖርባችኋል ማለት ነው። ወደ 11ዱ ስናልፍ ደግሞ በ old የተማራችሁ chapter 2 ን፣ chapter 3 ን፣ chapter 4፣ chapter 5 እና chapter 8 ን ታነባላችሁ። ነገር ግን chapter 8 ን ስታነቡ chapter 8 ላይ 8.4 ብቻ ነች common idea ያላት፣ 8.4 ማለት ነው። So እሷን idea ብቻ የምታነቡት እንጂ ሙሉ chapter 8 ን የማንበብ ግዴታ የለባችሁም ማለት ነው። በአዲሱ የተማራችሁ ደግሞ chapter 2 ን፣ chapter 3 ን፣ chapter 4 or unit 4 እና unit 5 ን ታነባላችሁ ማለት ነው። ያው እናንተ ይሄ ሙሉ ለምሳሌ unit 5 እዚህ ጋር heat conduction and calorimetry ሙሉ ነው የምታነቡት። ከሱ ላይ ግን ተመሳሳይ ሀሳብ ያለው እዚኛው ላይ old ለተማራችሁት heat, temperature and thermal expansion የሚለው ስለሆነ እሱን ብቻ ለይታችሁ ታነባላችሁ ማለት ነው። ቀጣይ ደግሞ የምናየው ኬሚስትሪ ነው ማለት ነው። ኬሚስትሪ ላይ የጋራ የሆኑ unit ኦች አሉ፣ subtopic ኦች ደግሞ አሉ እዛ ውስጥ ያሉ የምታነቧቸው የማታነቧቸው። በ old የተማራችሁ 10ኛ ክፍል ኬሚስትሪ unit 1 ን ታነባላችሁ፣ unit 2፣ unit 3 እና unit 4 ን ታነባላችሁ። ነገር ግን unit 1 ላይ ለምሳሌ 1.7ን አታነቡም፣ 1.7ን አታነቡም። Subtopic 1.7 ማለት ነው። Even 1.6 አልኮል ነው። በእኛ መምህራን ውይይት መሰረት አልኮልም ማንበብ አለባቸው። ምክንያቱም አዲሱ መጽሐፍ ላይ ስለሚያገኙት ሀሳቡ ተቆራርጦ እዛ ስለገባ ማንበብ አለባቸው የሚል ውሳኔ ስለተላለፈ 1.6ንም አስገብተነዋል እንጂ 1.6ም የጋራ content አይደለም። ነገር ግን finally ሄዶም ስለምታገኙት በዛ ምክንያት ነው እዚህ ጋር ያካተትነው፣ 1.6 እንድታነቡ የወሰንነው ማለት ነው። So 1.7ን ግን የማንበብ responsibility የለባችሁም። Unit 4 ላይ ደግሞ ሄዳችሁ unit 4 ሙሉ ማንበብ አይጠበቅባችሁም። Unit 4 chemistry in industry and environmental pollution የሚለው ነው። 4.31ን እና 4.32ን ብቻ ካነበባችሁ የጋራ ይዘት ስላለው በቂ ነው ማለት ነው። So በዚህ መልኩ ማንበብ ትችላላችሁ ማለት ነው። New ለተማራችሁ ደግሞ በ new ለተማራችሁ unit 3 ን፣ unit 4 ን፣ unit 5 እና unit 6 ን ተመልከቱ። 3፣ 4፣ 5 እና 6ን ነው የምታነቡት። ነገር ግን unit 4 ስታነቡ ለምሳሌ electrochemistry ከሚለው ጋር ነው እዚህ ጋር link ያደረግነው። አይታችሁ ከሆነ energy changes and electrochemistry ነው በ new መጽሐፍ የሚለው። ነገር ግን እዚህ ጋር የጋራ የሆነው ሀሳብ electrochemistry ብቻ ነው። Energy section ኑ ላይ ስለማይመለከታችሁ 4.1 እና 4.2ን exclude ታደርጋላችሁ፣ አታነቡም ማለት ነው። ከ4.3 ጀምራችሁ ነው የምታነቡት ማለት ነው ኬሚስትሪ ላይ። Unit 5 ላይ ደግሞ metal non metal የሚለው ላይ እሱም common የሆኑ ሀሳቦች ያሉት 5.2 እና 5.3 ላይ ብቻ ነው። ስለዚህ እነዚህን ሁለቱን ብቻ ታነባላችሁ ማለት ነው ኬሚስትሪ ላይ። ወደ 11ኛ ክፍል ኬሚስትሪ ደግሞ ስንሄድ unit 2፣ unit 3፣ unit 4፣ unit 5 እና unit 6ን ታነባላችሁ። በምኑ? በ old። ነገር ግን unit 4 ስታነቡ 4.1 እና 4.2ን ብቻ ነው የምታነቡት። ከዛ ቀጥሎ ያሉትን አታነቡም ማለት ነው unit 4 ላይ በ old የተማራችሁ። Unit 5 ላይ ደግሞ 5.1 equilibrium, chemical equilibrium የምትለዋን ብቻ ነው የምታነቡት ማለት ነው። ሌሎቹም በሙሉ ማንበብ አስፈላጊ አይደለም። በአዲሱ የተማራችሁ ደግሞ unit 1፣ unit 2፣ unit 4፣ unit 5 እና unit 6ን ታነባላችሁ። ነገር ግን unit 6 ላይ ከ6.4 ጀምሮ ያለው ነው common idea የያዘው። ስለዚህ 6.4፣ 6.5 እና 6.6 carboxylic acid፣ ester እና fat and oil የሚሉትን እነዚህን ታነባላችሁ ማለት ነው። So ይሄ የጋራ content ኦች ያሉባቸው ናቸው ማለት ነው። So እነዚህን የጋራ ሀሳቦች ስለያዙ በዚህ መልኩ ማንበብ ይጠበቅባችኋል ማለት ነው። የመጨረሻው mathematics ነው። 10ኛ ክፍል mathematics በ old የተማራችሁ unit 1፣ unit 2፣ unit 4፣ 3 የለም፣ unit 5፣ unit 6 እና unit 7 የጋራ ሀሳቦች ስላላቸው ታነባላችሁ። ነገር ግን unit 6 ላይ 6.3 ብቻ more on circles የምትለው ምክንያቱም ከ circle ጋር ከ unit 5 circle ጋር ተያያዥ ሀሳብ ስላለው ወይም የጋራ idea ስላለው እሱን ብቻ የምታነቡት እንጂ ሙሉ ማንበብ አይጠበቅባችሁ unit 6ን። አዲሱን ደግሞ የተማራችሁ unit 3፣ unit 2፣ unit 3፣ Unit 4፣ unit 5፣ unit 6 እና unit 7 ን ታነባላችሁ ማለት ነው። የሚቀረው ማን ነው? Unit 1 ብቻ ነው ማለት ነው። 10ኛ ክፍል በአዲሱ ለተማራችሁ ማለት ነው። ለተማራችሁ። 11ኛ ክፍል ላይ ደግሞ ስንመጣ በ old ለተማራችሁ unit 1፣ unit 2፣ unit 3 የለም፣ unit 4 የለም፣ unit 5፣ unit 6 እና unit 8 ን፣ 7 የለም፣ unit 8 ን ማንበብ ይጠበቅባችኋል። በአዲሱ ደግሞ የተማራችሁ unit 1፣ unit 2፣ unit 3፣ unit 4፣ unit 5፣ unit 6፣ 7 and 8 ሁሉንም ማለት ነው አይደለም? 7 and 8 እነዚህም በሙሉ ማንበብ ይጠበቅባችኋል። እነሱ እዚህ ጋር ያሉት በ old የተማራችሁ ተማሪዎች ለምሳሌ unit 5 statistics and probability የሚለው በአዲሱ መጽሐፍ ላይ በ unit 7 እና በ unit 8 ተከፍሎ በሁለት ስለቀረበ ነው። ስለዚህ ሰፋ ያለ ነው እናንተ ማለት ነው እዚህ ጋር ያለው። So በራሳችሁ እነዚህን እናንተ cover ታደርጋላችሁ ማለት ነው። Old ኡን የተማራችሁት፣ አዲሱን ደግሞ የተማራችሁት በሙሉ እዚህ ጋር ያሉትን unit ኦች cover ማድረግ ይጠበቅባችኋል ማለት ነው። የ natural ተማሪዎች በዚህ መልኩ ራሳችሁን ለ entrance exam በማጥናት ማዘጋጀት ትችላላችሁ። ሌላ እንድናብራራላችሁ የምትፈልጉት ነገር ካለ እዚሁ ላይ ታሳውቁኛላችሁ ማለት ነው። ይሄን PDF ቴሌግራም ቻናላችን ላይ post እናደርገዋለን አሁን። So ከአሁን ጀምሮ ገብታችሁ download አድርጋችሁ መጠቀም ትችላላችሁ ማለት ነው። እዚህ ላይ ግን ማንኛውም አይነት ጥያቄ ካለ እንቀበላለን፣ አስተያየትም ካለ እንቀበላለን። ምናልባት ከዚህ በኋላም አሻሽለን የምናቀርባቸው ነገሮች ይኖራሉ። So በዚህ መልኩ ራሳችሁ እንድታዘጋጁ አሳስባለሁ። ለ social ኦችም PDF ተዘጋጅቶላችኋል። PDF ኡን እዛው ቴሌግራም ቻናላችን ላይ post እናደርጋለን። እሱን ገብታችሁ ማየት ትችላላችሁ ማለት ነው። በጣም አድርጌ አመሰግናለሁ። Thank you.